የፖለቲካ ስርዓትን መለወጥ እርሶም ቀደም ሲል እንዳሉት አረም እንደ መንቀል ቀላል ነገር አይደለም። እሱን ከግምት ውስጥ ከተን ግን ቢያንስ ከለውጡ የሚጠበቁ ነገሮችን ማቀራረብ ግን ለስርዓቱ ህልውና አይጠበቅም ወይ? ከለውጡ የሚጠበቁ ነገሮችን ቢያንስ እያቀራረቡ እስካልተሄደ ድረስ አሁን ያኔ በለውጡ ዋዜማ ላይ በህዝብ ጎልተው የወጡ ጥያቄዎችን እናውቃቸዋለን። ግን የተቀራረቡ የማይመስሉ ነገሮች ናቸው። አሁንም ደግሞ እንደዚህ የግጭት መነሻ ምክንያቶች እና ልክ ነው ወይ? እዚህ ላይ ምንድን ነው አስተያየቶት?
ለውጥ ያስፈልግ ነበረ። ለውጥ ያስፈልግ ነበረ። So ያንን ለውጥ ማምጣት ተችሏል ነው። ለውጡ ምን ያክል እየሄደ ነው? እሱ ሌላ ጥያቄ ሊሆን ይችላል። ግን ለውጥ ማምጣት ተችሏል። So ልዩነቶችን ቅድም እንዳልነው ማጥበብ እንጂ ማጥፋት አንችልም ነው። ልዩነቶችን ማጥበብ ነው ያለብን። ልዩነቶችን እያጠበብን ወደ ጋራ ወደሚባሉ ነገሮች መምጣት እንችላለን።
እያጠበብን ነው አሁን።
እንደዛ ለማድረግ ደግሞ ምክክር መድረኮችን መፍጠር ያስፈልጋል ነው። ለምሳሌ ከዛ ውስጥ አንዱ የብሔራዊ የምክክር መድረክ የሚባለው ወይም national dialogue የሚባለው ነው። So መንግስትም ህዝብም አምኖበት፣ ምክንያቱም ቅድም እንዳልነው መንግስት የህዝብ ነው መሆን ያለበት ብለናል። In principle አይደል እንዴ? እንደዛ እስከሆነ ድረስ የህዝብን ጥያቄዎች ለመመለስ እነዚህ አይነት ምክክር መድረኮች ያስፈልጋሉ። እንደዚህ አይነት ምክክር መድረክ ያስፈልጋል። So ምክንያቱም ልዩነቶችን ለማጥበብ ነው እንጂ totally ለማጥፋት አይደለም። ግጭት አይጠፋም አይደል እንዴ? ግጭትን ምንድን ነው ልታደርግ የምትችለው? ምናልባት ልታከስመው ነው የምትችለው እንጂ የምታጠፋው ከሆነ በጣም አስፈላጊ የሆኑ ግጭቶች አሉ መምጣት ያለባቸው። ለምሳሌ ባለፈው ጊዜ የነበረው ለውጥ የመጣው በግጭት ነው። ግጭቱ ነውጥ አልባ ነበር፣ right። ስለዚህ ልዩነትህን ማጥበብ ነው እንጂ የምትችለው ማጥፋት አይደለም። ማጥፋትማ totally ማጥፋት ማለት ነው ማህበረሰቡንም ጭምር። ስለዚህ ልዩነቱን ለማጥበብ ደግሞ የሚያስፈልገው ብሔራዊ የምክክር መድረኮች ናቸው ነው። ይህንን ለማድረግ መንግስትም ህዝብም እየሄዱበት ያለው መንገድ አለ። ምናልባት መቼ ነው ይሄን ሊሆን የሚችለው፣ successful ነው ወይ እሱ ሌላ story ነው። ግን ይህንን ግምት ውስጥ አስገብቶ መንግስትም ህዝብም ብሔራዊ የምክክር መድረክ already እየተቀረጸ ነው ያለው።
ዝም ብሎ አሁን ባለው ሂደት ያለፉትን 4 ዓመታት፣ በተለይ ያለፉትን 2 ዓመታት ዝም ብለን ይዘን፣ ያኔ እንደው በሁለት እግር የመቆሚያ ጊዜ የወፌ የቆመች ዘመን ነው ብለን እንውሰድና ለውጡ አሁን እንደው ሊሰናከል ከቻለ ለውጥ ከመጀመሪያው ጀምሮ ለውጡን ለማደናቀፍ ሲጥሩ በነበሩ እና ሴረኞችና እነሱ በሚሸርቡት ሴራ ይመስሎታል ወይስ የለውጥ ኃይል ነን በሚሉ አካሎች በሚፈጽሙት ስህተትና ያልተገባ ድርጊት የትኛው ለአዝማሚያው የቀረበ ይመስሎታል?
ከባድ ነው። እሱን evaluate ማድረግ አስቸጋሪ ነው። ግን ሁለት ነገር ማለት ፈልጋለሁ። ለውጥ በባህሪው በሁለቱም ለውጥ በነገራችን ላይ ቅድም እንዳልነው ለምንድን ነው ለእንትን የተጋለጠ ነው፣ ለውድቀት የተጋለጠ ነው ለውጥ ሲባል በባህሪው በራሱ ማለት ነው። ምክንያቱም ቅድም እንዳልነው ብዙ ፍላጎት ያላቸው አካላት ስላሉ ነው። እሱን አውቆ ተጠንቅቆ መሄድ በጣም important ነው። ለውጡን ግን ሊያደናቅፉ የሚችሉት ሁለቱም ናቸው ብዬ ነው የማስበው።
ከምን አኳያ ነው መነሻ ያደረግኩት? ለምሳሌ አሁን የለውጡ ተዋናይ ነን ብለው የሚያስቡ አካላት ዛሬም ጭምር ባለፈ ታሪክ ላይ የሚነታረኩበት፣ ባለፈ ታሪክ ላይ የሚናቆሩበት ሁኔታ በስፋት እናያለን። ጸቡ መሆን ከነበረበት ዴሞክራሲያዊት ካልነበር ነው ወይም ደግሞ ከዲሞክራሲያዊ ስራ ከኢዴሞክራሲያዊነት ጋር እንጂ ያንን ከመሆን የተለየ ሌላ አማራጭ ካልነበራት ኢትዮጵያ ጋር መሆን ነበረበት ወይ? ዘመኑን እኛ የሆነውን ነገር ከመሆን ውጪ ሌላ አማራጭ አልነበራትም። ወይም የኛ ቤተሰቦች ወይም የኛ አባቶቻችን የሆኑትን መሆን የምትችል ኢትዮጵያ ነች ያኔ የነበረችው። ስለዚህ ጉዳዩ መሆን ከነበረበት ጸቡ ከኢዴሞክራሲያዊነት ጋር እንጂ አባቶቻችን ከነበሩበት ሁኔታ የተለየ መሆን ከማትችለው ኢትዮጵያ ጋር መሆን የለበትም። ግን ዛሬም ከዚያችኛዋ ኢትዮጵያ ጋር ጸብ ሲገጠም እናስተውላለን እና ከዚህ አንጻር ለማለት ፈልጌ ነው። ለውጥ ውስጥም ተኮነ
ጥሩ። አይ፣ ዞሮ ዞሮ በታሪክ መናቆር ለእኛ አዲስ መሆን የለበትም ባይ ነኝ። ምክንያቱም የትኛውም ዓለም ላይ እንደዚህ አይነት ነገሮች እንትን አሉ፣ ሁሌም ይመጣሉ። የምትነሳው ከነበረው ነገር ላይ ነው። በእርግጥ ታሪክ ይህንን ያክል የመጋጫ ምዕራፍ መሆን አልነበረበትም። ታሪክ የመማሪያ ነው መሆን ያለበት፣ lesson ነው፣ it has to be lesson መሆን ነበረበት። ግን እነዚህ ነገሮች ቅድም እንዳልነው ዞሮ ዞሮ አጀንዳ መሆን አለባቸው ነው national dialogue ኡ ላይ እንደኔ እምነት ማለት ነው። ምክንያቱም ያልተስማማንበት ዋናው ትልቁ ነገር ቅድም እንዳልነው አንዱ constitutional reform ነው ወይስ change ነው። ህዝቡ ብዙ ጊዜ እንደዛ ሲል ትሰማለህ። ሌላኛው ደግሞ በታሪክ የመናቆር ነው። ከዚህ በፊት ለምሳሌ አሁን ታሪካችን ሲጣመም ኖሯል።
በታሪክ መናቆሩ ቀደም ሲል ብዙ ጊዜ ወይ በመጽሐፍ ነው የምናየው፣ ወይ በጋዜጣ ነው፣ ወይ በሆነ በቴሌቪዥን ነበረን። አሁን ግን በታሪክ መናቆሩን በየበዓላቱ በአደባባይ በተለያየ መልኩ ይመስለናል እንጂ ብዙ ነገር ያረገዙ ነገሮች እናያለን እና እንደሱ እያለ በመጣ ቁጥር ዋጋ እንዳያስከፍለን ማለት ነው።
ችግሩ የለም ማለት አይደለም፣ አለ ነው፣ እንዲያውም አለ ነው እኔ እያልኩ ያለሁት። ስለዚህ ይሄ ነገር መመለስ ካለበት ደግሞ ቅድም እንዳልኩ በ dialogue ኡ ነው መመለስ ያለበት ነው። በቃ እና ሰው እዛ ላይ አስቀምጠነው ዋና የአጀንዳ የመመካከሪያ ወይም ደግሞ የውይይታችን ዋነኛው አጀንዳ አድርጎ በ national dialogue ኡ ላይ elite ኦቹ እስካልተስማሙ ድረስ አሁንም ቢሆን ታሪካችን እያናቆረን ይቀጥላል ባይ ነኝ እኔ። ምክንያቱም የኔ ይበልጣል እላለሁ፣
ዝም ብሎ ይቀጥላል ወይስ እየበላን ይቀጥላል?
እየበላን ይቀጥላል ነው እኮ፣ እሱን ነው የምልህ። እያናቆረን ይቀጥላል ነው። ያ ደግሞ ምናልባትም እስከ መበታተን ድረስ ሁሉ ሊያደርስ ይችላል ነው። So at some point መቆም መቻል አለበት እንዲህ አይነት ነገር ነው። ምክንያቱም በነገራችን ላይ intrinsic የሆነ value የለውም እንደዚህ አይነት ነገር። ለምሳሌ እኔ አሁን ኦሮሞ ብሆን ኦሮሞ ስለሆንኩ ወይም አማራ ብሆን አማራ ስለሆንኩ intrinsic የሆነ value የለውም ይሄ ነገር። አለው እንዴ? በመሆኔ ምንም የማገኘው ነገር አለ? የለውም። ታሪክህ በመጣመሙ ግን ችግር ትፈጥራለህ ነው። መጣመም የለበትም ነው። At some point መስተካከል መቻል አለበት ነው። So ይሄንን እንደ ትልቅ አጀንዳ አድርገን ወስደን፣ ምክንያቱም ስንናቆርበት የነበረ ነው። የምንፈልገው ልዩነታችንን ማጥበብ ነው ብያለሁ። ለማጥበብ ደግሞ አጀንዳ አድርገን እንነጋገርበታለን ነው። Unless ግን እየበላን ይቀጥላል ይሄ ነገር አንተ እንዳልከው ማለት ነው።
ፖለቲካ በአንድ ጉዳይ ላይ ትክክል ከመሆንም በላይ የዘለለ ነው። The art of the possible እና የእኛን ሀገር ከዚህ ፍልስፍና አኳያ እስኪ።
ጥሩ ነው። ግን ምንድን ነው እኔ ይሄንን ላየው የምችለው ያለንበትን በ21ኛው ክፍለ ዘመን ላይ ነው ያለነው እና በ21ኛው ክፍለ ዘመን ላይ ደግሞ ስለ መጨነቅ የነበረብን ስለ development ወይም ደግሞ ስለ እድገት፣ ሌላው ዓለም የደረሰበትን እንድንደርስበት አይነት የምንጨነቅበት time ነው መሆን የነበረበት እንጂ ምናልባት አሁን ቅድም እንዳልከው አንተ በማንነት፣ በታሪካችን፣ whatever whatever በምንላቸው intrinsically valuable ባልሆኑ ነገሮች ላይ እየተናቆርን መቀጠል አልነበረብንም ማለት ነው። እነዚህን ነገሮች መቀየር እንችል ነበረ። ስለዚህ የፖለቲካ አስተሳሰባችን ላይ still ችግር አለበት ማለት ነው። እሱን ነው መቀየር መቻል ያለብን ነው። ግን ይቀየራል እንዳልከው ማለት ነው። This is the art of the possible። ይቻላል። Impossible የሆኑትን ማድረግ ይቻላል ነው። Why not?
Factor ኦች እነዚህኞቹ ላይ እንደው በደንብ በአጽንኦት እንዲሰጧቸው የፈለግኩት አለ። ስቲቨን ኮቪ The Seven Habits በሚለው መጽሐፉ ላይ ሶስቱ የችግሩ የእኛን ሀገር ችግሮች አጉልተው የሚያሳዩ ስለሚመስለኝ እርሱም አጽንኦት እንዲሰጡት ነው። ሌሎችን ለማዳመጥና ለመረዳት አለመቻል በሌሎች ደግሞ መደመጥንና መረዳትን ለማግኘት አያስችልም። ችግሮችን ደግሞ በአሸናፊነትና በተሸናፊነት መነጽር ብቻ ነው። እኛ ሀገር win win የሚባል ነገር የለም። ከዛ ደግሞ በጋራ ጥረት የላቀ ድምር ውጤት ደግሞ ለማግኘት አልተሞከረም። የ synergy የሚባለው ነገር ዝም ብሎ አየር ላይ ተንጠልጥሎ ያለ ነው የሚል ነገር ሶስቱ ስቲቨን ኮቪ ከ The Seven Habits ካለው ጉዳይ ላይ የጠቀሳቸው ነገሮች በጣም ጎልተው መብራራትና ለደህንነታችን ለሰላማችን ሲባል እንደው አጽንኦት ሰጥተው አንድ ነገር ቢሉበት።
ጥሩ። እንግዲህ አሁን እንዳልከው ከመጀመሪያው ምናልባት ብንነሳ የመጀመሪያው ነገር በደንብ መደማመጥ መቻል አለብን የሚለው ነገር ላይ ምንም I think ይሄ ምርምርም የሚፈልግም አይደለም፣ philosophy ም አይደለም። ይሄ this is the very simplest ሀሁ የምንለው ነው በአማርኛ ይመስለኛል። እና ችግሩ ግን እየተደማመጥን አይደለንም። Exactly። እና እሱ ላይ አሁንም ቢሆን capitalize ማድረግ መቻል አለብን ባይ ነኝ እኔም አሁንም ቢሆን። አሁን ለምሳሌ እስቲ ትንሿን እንኳን፣ ትንሽ አይደለም በእርግጥ በጣም ብዙ ዋጋ የከፈልንበት ነው፣ የተከፈለበት ነው። የሰሜኑን ችግር ብንወስድ አብዛኛው ዓለም it's against ሆኖ ነው እንትን ሊወጋህ፣ እንትን ሊያደርግህ የሚሞክረው፣ ሊጽፍብህም የሚሞክረው ወይም ደግሞ ሊያጋልጥህም የሚሞክረው። መላ መሻቱ ላይ አይደለም እየረዳህ ያለው፣ መላ መሻቱ ላይ አይደለም እየረዳህ ያለው። ለምሳሌ አሁን የኢትዮጵያ ምንድን ነው የሰሜኑ ጦርነት ወይም የሰሜኑ ግጭት እንዴት ይጠናቀቅ እንደዚህ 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 አይነት መፍትሄዎች ብሎ የሚሰጥህ ሰው የለም። እሱ ነበር መሆን የነበረበት። ገብቶሃል? ግን አንተ ላይ ወይም ደግሞ TPLF ላይ ነው የሚረባረበው። ችግሩን እንትን ማባባስ ላይ ብቻ ነው የሚረባረበው። ማስተካከል ግን የሚቻልበት በጣም ብዙ አጋጣሚ ነበረ። እሱ ላይ የሚያግዝህ ሰው የለም ነው፣ እየተባበረህ ነው እንጂ ያለው ጦርነቱ እንዲቀጥል። So crisis exploiter አስተሳሰብ ያለው ማህበረሰብ አለ ከውጭው ዓለም ጭምር። ያንን ራሳችንን ግን ማዳመጥ ከቻልንና በራሳችን መረዳት ብንችለው ይሄንን ችግር ራሳችንም ራሱ መመለስ እንችል ነበረ። ለውጭውም ራሳችንን አሳልፈን አንሰጥም ነበረ። So ትልቁ ችግር ራሳችንን አለመደማመጣችንም ጭምር ነው ባይ ነኝ። አንዱ ችግር እሱ ነው። ለምሳሌ ከዛ ባለፈ ደግሞ የችግሩን ግዝፈትና ቅለትም ሌላው ሊነግረን አይገባም ነው። እኛ ራሳችን ልንረዳው የሚገባ ነገር ነበር ነው መነጋገር ብንችል መጀመሪያም ራሱ ይሄ ጦርነት ከመጀመሩ በፊትም እንደ example ነው እየወሰድኩት ያሉት። ሌሎችም ነገሮች ቅድም በተደጋጋሚ አንተ ያነሳሃቸው በየቦታው የሚነሱ የጠብ አጫሪነት እንትኖች፣ የማንነት whatever እውነቶች ሁሉ የዚህ ዘመን አስተሳሰብ አይደሉም ሲጀመር። ሌላው በጣም ረጅም ጊዜ ወስዶበታል። እነዚህን ነገሮች ከጨረሰ አልፏል። Like ለምሳሌ አሁን በቅርብ እንኳን እነ ሩዋንዳን የምናስታውሰው ነው፣ ዳርፉር የምናስታውሰው ነው፣ ኮሶቮ በቅርብ የምናስታውሳቸው ናቸው እና even በቅርቡ እነ ሶሪያ እና የመን ራሱ የምናስታውሳቸው ናቸው። ከመፈራረስ አላዳኑም ነው። እንደዚህ አይነትን አስተሳሰብ ይዞ የሚቀጥል ጽንፍ የትም የሚያደርስ አይደለም ነው። እኔ ከሁለቱም side ነው ዞሮ ዞሮ የምናየው እና የምን ያለመደማመጣችን ውጤት ነው ሲመስለኝ። እኔ ያኔም ቢሆን መቋጨት የምንችለው ነገር ነበረ ነው። ከገባንም ደግሞ ከገባንበትም በኋላ ወደ ግጭቱ ወደ ጦርነቱም ከተገባ በኋላ እንዳልነው ቅድም አጭር ሆኖ መቋጨት ይችል ነበረ ነው በሁለቱም side። So አለመሸነፍ እንትን አይደለም፣ ጀግንነት አይደለም። እንደኔ በዚህ ዘመን so መሸነፍ even መቻል አለብህ፣ ቁጭ ማለት አለብህ። You have to stop at some point and think፣ ማዳመጥ መቻል አለብህ። You have to listen፣ ሌሎችም የሚሉህንም መስማት መቻል አለብህ። So compare አድርገን ሁላችንም ቢሆን፣ እኔ አንዱን side አይደለም፣ በሁሉም side compare አድርገን at some point ወደሆነ ነገር መጥተን መጨረስ መቻል አለብን በራሳችንም። Even intervention ም አያስፈልግም ነበረ ነው፣ ተጋነነ።
እሺ፣ ሌላው ከዚህ ከሚዲያችንንም እንደዚሁ ይሄ activism ኡን ማየት አለብን። ከሰላም ደህንነት አኳያ በጣም ተጽዕኖ እየፈጠሩ ከሚገኙ አካላት ቀደም መጀመሪያም ላይ እርሱ አንስተውት ነበረና ያለውንም እያስተካከሉ ከሜዳ አኳያ እንዳላዩ ማለፍ ተለምዷልና ይህስ በሰላማችን ላይ የነበረውን ሚና ከመወጣት አኳያ፣ እንደገና ደግሞ አንዳንዴም ቡድን ወግነው በዚያ በዚህ አይነት ነገሮች ሰውን confuse የማድረግ ነገር አለ። በቃ ስራ የማስፈታትና ጭንቀት ውስጥ የሚከት፣ እሱስ በእናንተ ጥናት በጣም ለሀገሪቷ ሰላምና ደህንነት ከፍተኛ እንትን አለው ይመስለኛል። ሀሳብ ይስጡበት።
Mainstream media የምንለውና ዋናው ሚዲያ እና የ social media ሁለት አይነት ሚዲያዎች ናቸው ያሉት I think። እና ዞሮ ዞሮ mainstream ሚዲያዎችም ራሱ አሁን they are part of social media፣ የራሳቸው social media አላቸው። አሁን mainstream ም ለምሳሌ የእናንተ ቲቪ ዩቲዩብ አለው፣ whatever whatever አላቸው። So እነዚህ ሁለቱ አሁን hybrid በሆነ መንገድ ነው የምንመለከተው። እና እንደ ሚዲያ ግን አሁን ለምሳሌ አሁን mainstream ኡን እንውሰድና mainstream ኡ ሚዲያ እንውሰድና balanced እና ነፃ መሆን መቻል አለበት ነው። ዞሮ ዞሮ ሀገር ላይ ነው የምንፈርደው ነው። Mainstream ሚዲያው በተለይ ደግሞ ለግጭትም incite ለማድረግ በጣም important የሆነ outlet ነው። ለምሳሌ ሩዋንዳ ላይ ምን እንደሆነ በአንድ ጋዜጠኛ የተደረገ ነገር ነው የምናስታውሰው ከሆነ። እና በጣም incite ለማድረግ እንደ ትልቅ tool ከምንጠቀማቸው ነገሮች ውስጥ አንዱ ሚዲያው ነው። So ሚዲያው balanced እና ነፃ እስካልሆነ ድረስ፣ ገለልተኛ እስካልሆነ ድረስ ሰላምን ዘላቂ የሚባለውን ሰላም ለማስፈን አስቸጋሪ ነው የሚሆነው። So ሚዲያው balanced እና ነፃ ወይም ደግሞ ገለልተኛ መሆን መቻል አለበት። But መንግስትም የራሱን አቋም የሚያሰማበት ግን መድረክ ያስፈልገዋል። So ያንን የሚያሰሙ ሚዲያዎች ደግሞ ትክክል አይደሉም ማለት አይደለም። መንግስት የራሱ የሆነ እንትን ሊኖረው ይገባል። አቋሙን ማሰማት መቻል አለበት። ይሄ የግድ ነው። It's a must። ግን ሚዲያዎቹ ደግሞ analysis በሚሰሩበት ሰዓት የራሳቸውን independence ጠብቀው መሆን መቻል አለበት ባይ ነኝ ነው። So እንደዛ እስካልሆነ ድረስ ግን መንግስትም ቢሆን ምንም ተጠቃሚ አይሆንም ነው። White እና red የሚባሉ team ኦች ይፈልጋል። ለምሳሌ አሁን አንድ መቆም የሚፈልግ ተቋም እንበል። Red team የሚባለው ምንድን ነው? አንድን ነገር ከመተግበርህ በፊት መጥፎ ጎኖቹ ምንድን ናቸው ብሎ በትክክል ዲዛይን አድርጎ የሚያሳይ team ማለት ነው።
Whatever ሌላኛው team ደግሞ ጥሩ የሚባሉ ጎኖችን የሚያስቀምጥ መሆን መቻል አለበት። So እንደ መንግስት እነዚህን ሁለቱን ነገሮች weigh አድርጎ መሄድ መቻል አለበት። መካሪ ያስፈልጋል።
አይታዩ ሳይሆን ለምሳሌ አሁን ከምን አኳያ ለማየት ፈልጌ ነው፣ እኔ አሁን አንዳንድ ጊዜ በተለይ አሁን ላይ እንዲህ በድፍን ሀገሩ ቁጣና ስሜት በሚነግስ ጊዜ ሕሊና ለመሆን የሚሞክር ሰው ቃሉ እንደ ኮሶ ሊመር ይችላል። ነገር ግን በተለይ ከጋዜጠኛና ከሚዲያ አኳያ ሲታይ ባለስልጣናቱ ሲሳሳቱ እያየ ዝም በማለት ወይም በመዋሸት ሊያገኝ ከሚችለው ጊዜያዊ ጥቅምና ሰላም ይልቅ ተናግሮ ከመሸበት ማደርና ሀገሪቷና ሕዝቡ የሚያተርፉትን ዘላቂ ሰላምና ጥቅም ማስቀደም የለበትም ወይ? ከዚህ አኳያ ነው እንጂ የመንግስት ድምፅም ሆኖ ደግሞ መንግስት መድረኩን አይኑረው ከሚል አኳያ ሳይሆን ከዚህ አሁን ከጠቀስኩት አንጻር።
ገባኝ። ያ እምልህ ልክ ነው፣ ግን ከ personal ፍላጎት ውጪ መሆን መቻል አለበት ነው። ትክክል የሆነ ሰው መቼም ቢሆን ትክክል ነው። ምናልባት ረጅም ጊዜ ሊፈጅ ይችላል እንጂ እንዳልከው ማለት ነው። ትግል ሊጠይቅም ይችላል። ትክክል ነው ብለህ የያዝከው አቋም ሁሌም ቢሆን ትክክል ነው፣ ግን ረጅም ጊዜና ምናልባት ቦታም ሊጠይቅ ይችል ይሆናል ብዬ አስባለሁኝ እንጂ at some point ትክክል መሆኑ አይቀርም። ምክንያቱም ትክክል ነው መነሻው ሀሳቡም ሲጀመር፣ ግን ትግል ሊፈልግ ይችላል። Right, so እነዚህ ሚዲያዎች አሁንም ቢሆን ከ personal interest ውጭ ሆነው ከ state interest፣ ከህዝብ interest፣ ከ state፣ ከመንግስት አላልኩም፣ ከህዝብ፣ ከ state እና ከምንድን ነው ከምንፈልገው interest አንጻር ነው መታየት መቻል ያለበት ነው። ከ personal interest ኣቸው ውጭ መሆን መቻል አለበት።
ሌላ በተለይ ምሁራኑና አሁንም ሚዲያው ጋዜጠኞች አካባቢ ላይ አንዳንድ ጊዜ የሆነ ነገር ለዚች ሀገርና ለሕዝቧ ጠቃሚ የሆኑ ነገሮችን ውስጣችን እያለ መናገር እየቻልን፣ ቀድመን መጠቆም ማሄስ እየቻልን ብዙ ጊዜ ዝም የምንለው ነገር ህዝቡ እንደ ህዝቡ አሰላለፍም እናሰለዋለን እና ስለዚህ ድፍን የኢትዮጵያ ህዝብ እንኳን የሚያወግዘው እንኳን አቋም ቢኖር ቀደም ሲል ከተናገርነው ነገር ጋር ከመደማመጥ ጋር ስለሚያያዝ ያን አቋም ግን የማራመድ ግለሰባዊ መብትን በማረጋገጥ ኢትዮጵያውያን ከሚጠሉት ሀሳብም ጋር ጭምር የመኖር ዴሞክራሲያዊ እሴትን እንዲለማመዱ የማድረግን አጋጣሚ መፍጠርም የምሁራኑና የሚዲያው የጋዜጠኞች ሚና ይመስለኛል። እዚህም ላይ ሀሳብ ካሉት ይጨምሩ።
ትክክል ነው። I mean ምሁራን እንዳልከው ምናልባት ስርዓት ከወደቀ በኋላ የሚደረገው ነገር አይጠቅምም። ዞሮ ዞሮ ማለት ነው፣ እንደኔ እምነት አይጠቅምም። ከመውደቁ በፊት ግን መጠገንና መስተካከል ያለበትን ነገር ማሳየት መቻል፣ I think that's why የተማርከውም ለዛ ነው። ጋዜጠኛ መሆን፣ whatever ተመራማሪ መሆን፣ ማንኛውም ምሁር ማለት ነው፣ ፖለቲከኛ መሆን፣ ዋናው ነገር ስርዓት የሚፈልገው፣ ህዝብ የሚፈልገውን ስርዓት አቁመህ ያ ስርዓት ደግሞ በትክክል መቆም እንዲችል መርዳት ነው፣ ማገዝ ነው። ስርዓቱ ትክክል መሆን አለበት in the first place። ምክንያቱም አሁን እንግዲህ ዴሞክራቲክ የሆነ ስርዓት ውስጥ ነው ያለነው እንበልና in principle ህዝብ በሚፈልገው መንገድ መንግስትን መርጦ እንዲያስተዳድረው የሚያደርግበት ነው፣ at least ድሮ ከምናውቃቸው ማለት ነው። So እነሱን ቅድም እንዳልነው መጠበቅ የህዝብ ፋንታ ነው። ግን ህዝብ ብቻውን አይደለም፣ መንግስትም ቢሆን ማገዝ መቻል አለበት። Platform ኦችን መፍጠር አለበት። ምሁራኑ ግን መውቀስ መቻል አለባቸው ነው። Social critic የሌለው ህዝብ ማደግ አይችልም። It has to be criticize መደረግ መቻል አለበት ነው። ችግርን እያየህ የምታልፍ ከሆነ so ለምን ተማርክ ታዲያ ነው። So ምሁሩም ያንን መሰረት ያደረገ እንትን መስጠት ነው ያለበት እንጂ ምናልባትም ብሔሩን መሰረት ያደረገ መሆን መቻል የለበትም ነው። So እንደ ሀገር መሻገር ካለብን፣ እንደ ሀገር ማደግ ካለብን፣ እንደ ሀገር አሁን ሌሎቹ የደረሱበት መድረስ ካለብን ቆም ብለን ማሰብና በዛ መሰረት መንቀሳቀስ መቻል አለብን ነው። አለበለዛ ለምንድን ነው ሀገራችን ይህንን ያክል ገንዘብ ከፍሎ የምታስተምረን? ዞሮ ዞሮ የሀገርን እድገት ስለምንሻ ነው። ሀገርን አንድ step ማራመድ እስካልቻልን ድረስ ደግሞ ምሁር ነው ብሎ መገመት ይከብዳል። ምንድን ነው መፈረጅ።
እስኪ እዚህ ላይ እንዲጨምሩበት፣ አሁን ብዙ ጊዜ ስናይ በተለይ እዚህ የሰሜኑ ጦርነት ከመጀመሩ ዋዜማ አካባቢ ላይ እና ከዚያም ማግስት ጀምሮ አንዳንዴ ግራ የሚያጋቡ ነገሮች አሉ እና ገሌ ባጠናው ጥናት እየተባሉ የሚሰሩ ዜናዎች አሁን እውነት ጥናት ናቸው? ፋይዳ አላቸው? እውነት ወደ ሰላም የሚያመጡ ናቸው?
እንደ in principle አሁን እንደኔ እምነት ዩኒቨርሲቲዎቹ የፌዴራል ዩኒቨርሲቲዎች ናቸው ነው እኔ ብዬ የማስበው።
እኮ ለምንድን ነው?
ስለዚህ የሚያጠኑትም ጥናት ምናልባትም የፌዴራል መንግስትን ይህንን ጦርነት የሚቋጭበትን መንገድ ሰላማዊ በሆነ መንገድ የሚቋጭበትን መንገድ የሚፈልጉ አይነት ጥናቶች
ወረቀት ላይ የፌዴራል መንግስት ናቸው ዩኒቨርሲቲዎቹ። ግን ጥናቶቻቸው በራሱ ስናየው ውስጡን ለቄስ የላቸውም፣ side አድርገው እንደሱ አይነት አይታዩ። ዩኒቨርሲቲውንም ሁሉንም ቤተክርስቲያኑንም ምኑንም ከብሔርና ከአካባቢነት አኳያ ያሰላ ነገር ስለምናየው።
ትክክል። እኔ አሁን አላነበብኳቸውም፣ ለመፈረጅ ይቸገራለሁኝ። ግን እንዳልከው ቅድም እንዳልኩት መሆን የለበትም ነው። እንደዛ ከሆነ መሆን የለበትም። ግን የፌዴራል ዩኒቨርሲቲዎች
ሳናነብ ዜና ላይ አይተናቸው መናገር አይቻልም። አሁንም አንዳንዴ እንትን እኮ ነው ማለት የሆነ መፈራረጅን ከመፍራት ይልቅ criticize ማድረግ ነው። Critics የሌለው ማህበረሰብ አይሰለጥንም እንዳሉት ዜናቸው አይናገርም። እኔም አንብቤ አላውቅም።
እኔ ፌዴራል ናቸው ብዬ ነው የማስበው። እንደኔ የፌዴራል ናቸው። So ይሄ ችግር መፍቻ እንዲኖረው ወይም መቋጫ እንዲኖረው መላ የሚያፈላልጉ መሆን መቻል አለባቸው ብዬ አስባለሁ። እንደዛም ነው ብዬ የማስበው። እንደዛ እስካልሆነ ድረስ ግን ልክ አይደለም ነው።
በጣም ነው የማመሰግነው ዶክተር አማረ ቀናው። በጣም መሰረታዊ በሆኑ ሀገራዊ ጉዳዮች ላይ ነው የተወያየ ነው። ተመልካቾቻችንም በተመሳሳይ በእናንተም ጥያቄ መሰረት እንዲህ ያሉ ምሁራንን ለሀገሪቷ ችግር መፍትሄ የሚያመላክቱ ሀሳቦችን የምናንሸራሽርበት እድል ወደፊትም አጠናክረን በዋልታ ነጻ ሀሳብ የምንቀጥልበት ነው የሚሆነው። ለዛሬው ቆይታችን ግን በዚህ መንገድ በዚህ ደረጃ አስተናግደውን በቢሮቸው ለሰጡን ሀሳብ አስተያየት ዶክተር አማረ ቀናውን ከልብ ነው በተመልካቾቻችን ስም የማመሰግነው። ስሜ ነባይ ፈርስ ነኝ። ለቆይታችን አመሰግናለሁ። ሳምንት እንገናኛለን በሌላ እንግዳ በሌላ ርዕሰ ጉዳይ። ቻው። አመሰግናለሁ።
አመሰግናለሁ።